አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እስቲ አንድ አጭር ታሪክ ልንገራችሁ። የእግር እሳት የሚል ርዕስ ሰጥቼዋለሁ። ታሪኩን መጨረሻ ላይ ለምን እንዲህ እንዳልኩት ትረዳላችሁ ማለት ነው። እና በአንድ እናት ነበረችና ያሏት ሁለት ወንድ ልጆች ናቸው። አንደኛው አላገባም፣ ሁለተኛው አግብቷል። ግን አንድ ያላገባው የሚወዳት ልጅ አለች። ያገባው ማለት እናት የማትፈልጋቸውን፣ ሁለቱም ወንድ ልጆች እናት የማትፈልጋቸውን ሴቶች ነው የወደዱት ማለት ነው። የመጀመሪያው እምቢ ብሏት አገባ። ሁለተኛው እሺ እንደዛ እንዳይደግም ልጅቷን ለብቻ ጠርታ ዓይንሽን እንዳላይ ምናምን ትላታለች። እና ልጅቷን በቃ ጎረቤት ናቸው። ምን ታደርጋለች ማለት ሲወጡ ሲገቡ ሰላም ይባባላሉ፣ እንደሚዋደዱ እርስ በርስ ተገላልጸዋል። እና ቤተሰብ ሽማግሌ ልኮ ምናምን እስኪያገባት ነው የምጠብቅ የነበረው። እና ጥፍት አለችበት በልጁ ላይ። ቤት ያለች የወንድሙ ሚስት አለች እና ግንኙነታቸውን የምታውቅ፣ የተዝረከረከ ግንኙነት አልነበራቸውም። ማለት ሰላም መባባል ምናምን ያው እንደሚወዳት የታወቀ ነው። እና ምን እቺ እናትየውን ንግግር ሰምታ በደጅ ማለፉን ምንም በቃ በሰበብ አስባብ ገባ ወጣ ማለቱንም ታቆመዋለች። ከዛ ምን ይፈጠራል? ልጁ በቃ በጣም ተጎድቶ ምግብ መብላት ምናምን እስከ ማቆም ደረጃ ድረስ ይደርስና እቺ የወንድሙ ሚስት ልጅቷን ፈልጋ ምን ሆነሻል ስትላት እንደዚህ እንደዚህ ተፈጠረ፣ okay እሺ ቆይ ብላ ሄዳ ለልጁ ትነግረዋለች። እንዲህ የሆነው በእናትህ ምክንያት ነው እና በዘዴ ማሳመን አለብን ትለውና እናትየው ሳሎን በተቀመጡበት ልክ መድኃኒት አብዝቶ እንደጠጣ አድርገው፣ ኪኒኖችን አብዝቶ እንደጠጣ አድርጎ ሆዱን ይዞ ይጮሃል። የሁለቱ ዘዴ ነው እንግዲህ። ሲጮህ ጊዜ ልጅቷም በቃ ልጅቷን አልድርም ብለሽው፣ የወንድሙ ሚስት ማለት ነው። ልጅቷን አልድርም ብለሽው እንደዚህ ሆነ፣ ወይኔ ሊሞት ነው፣ ብትድሪው ምን ችግር አለ፣ የልጅሽ ሕይወት አይበልጥም ምናምን ብላ ልጁ በጩኸቱን በጨመረ ቁጥር እሷም ወቀሳዋን ትጨምረዋለች። ይዳንልኝ እንጂ እኔ እንትን እላለሁ። በቃ ልክ ከውስጡ ያለውን እንትን ለማለት ውሃ በብዛት በመጠጣት ማስመለስ እንደዛ አይነት ፊልም ሰሩባትና በቃ እድርሃለሁ ብላ በዚች ፊልም እናትየው ትፈራና እንዲጋቡ ትፈቅዳለች። ያው ልጇን ላለማጣት ስትል፣ ወዳ ሳይሆን ልጇን ላለማጣት ስትል። ከዛ በኋላ ምን ይፈጠራል? እናት ልጅቷን እንድታገባው ብትፈቅድም ግን ውስጧ ምንም ሊቀበለው አልቻለም። ይሄን ልጅ ማለት ነው። በፍጹም ሊቀበለው አልቻለም። ከዛ ምን አደረገች? በቃ በወጣች በገባች ቁጥር ማንጓጠጥ። ያችኛዋም ልጅ አትወልድም፣ ሳትፈልጋት የገባችም ሆና ሳለ ልጅ አትወልድም እና በቃ ሁለቱንም እናንተ እኮ ሳልፈልጋችሁ ነው የመጣችሁት፣ በቃ ብዙ ነገር ትናገራቸው ነበረ። ከዛ ሁለቱ በጣም ተበሳጩ። እቺ ልጅ ያኔ አሁን ሁለተኛ የመጣችዋ የሚዋደዱት ልጆች ያረገዘችና በቃ ጫናውም እየበረታባት እናትየውም ክፋቷ እየጨመረ መጣ። ከዛ ምን ታደርጋለች? ይሄ ልጅ በሰላም ትገላገላለች። ከዛ በኋላ ሁለቱ እንትን ማለት ፈለጉ። እናት መጀመሪያ እንድትድራት የፈለጋቻት ልጅ ነበረች እና ብዙ ጊዜ ያቺ የወንድሟ ሚስት ባሏ ብዙ ጊዜ ደጅ ነው የሚከርመው። እቤት የሚመጣው ምናልባት በአመት ውስጥ ወር 2 ወር ነው እና ብዙ ጊዜ ቤት ነው የምትቀመጠው። ለዛም ስራ ትሰራለች፣ ትወጣና ትመጣለች እና በቃ ሰው እናትየው አታናግራትም። ሀታ ከወለደች በኋላ ራሱ አታናግራትም። ለዛ በቃ ሰው እስከሚመጣ፣ ባሏም የወንድሟ ሚስት እስከሚመጡ እስከ መግሪብ ተኝታ ታሳልፋለች ልጅቷ ከልጇ ጋር። ከዛ ምን ታደርጋለች? የሆነ ቀን እስከ ዙሁር ተኝቼ እንቅልፌን ጨረስኩና ግን አሁን ብነሳ ከሷ መባላት ነው የሚሆንብኝ፣ አልነሳም፣ እዛው እስከሚመሽ ድረስ ልጠብቅ ብላ ከመኝታ ክፍሏ አልወጣችም። በር ሲንኳኳ ትሰማና ቀስ ብላ ትወጣ፣ ማለት ሳትወጣ ከክፍሏ ለመስማት ትሞክራለች፣ በር ጋ በመቆም ማለት ነው። ከዛ ምን ትሰማለች? ያቺ ልትድራት የምትፈልጋት ልጅ ነው የመጣችው። ከዛ ነይ ነይ፣ ያቺማ መጥፎ ሴት ተኝታለች፣ አሁን አትነሳም፣ ነይ ግቢ ትላታለች። ከዛ ልጅቷ ቀስ ብላ አራሷ ቀስ ብላ እንትን ትላለች፣ ትሄድና ያኔ በራቸው አካባቢ ለመስማት በሚመቻት መልኩ ሆና የሚያወሩትን ትሰማለች። እናትየው መኝታ ክፍል ማለት ነው። ከዛ ምን ትላታለች? አንቺ እኮ እንደ እናቴ ነሽ፣ ባትወልጂኝም የምወደውን ልጅ እንዳገባ ስለፈቀድሽልኝ በጣም ነው ማመሰግነው ትላታለች። ከዛ የሰራሁትን ዘዴ አየሻ፣ እሱ የተጠቀመብኝን ዘዴ እኔም ተጠቀምኩበት። እሷ ምን ብላው ነው ያኔ ሁለተኛ አግብቷል ማለት ነው። እችን እናቱ የምትፈልጋትን ምን ብላው ነው ያስፈራራችው? የመጨረሻ የህይወቴን ምኞት አሳካልኝ እችን ልጅ አግብተህ ብላው ነው። ከዛ የሆነ የታመመ ሰው feeling እያሳየችው ምናምን ራሴን አጠፋለሁ ባትለውም በቃ የመጨረሻ ምኞቴን አሳካልኝ ብላ እንትን ትልለታለች። በቃ ስትለምነው በቃ መሞቴ ነው፣ ግን ሳታሳካ ሳታስደስተኝ ብትሞት እድሜ ዘላለምህን ትቆጫለህ ምናምን ትለዋለች። እና ከዛ ይሄ ልጅ ለእናቱ ሲል ለመጀመሪያ ሚስቱ ሳይናገር ያገባል ማለት ነው። ይሄን ሁሉ ነገር አራስ ሆና ነው ልጅቷ የምትሰማው። ከዛ በኋላ ነው እንዴ አግብቶብኛል፣ ግን ያገባው በኬፉ ሳይሆን አንቺ አስገድደሽው ነው ማለት ነው። Okay ትልና ለወንድሟ ሚስት ከስራ ስትመጣ ትነግራታለች። እንደዚህ እንደዚህ ሰማሁ፣ okay መበቀል አለብን ብለው ሁለቱ፣ ያቺም ልጅ ስለማትወልድ በወጣች በገባች ቁጥር ትንትን ትላታለች፣ ታስታውሳታለች ልጅ መውለድ አለመቻሏን ምናምን፣ በቃ ሰላም ነስታታለች። እቺንም ባሏ ለሌላ ድራባታለች እና ሁለቱ ሊበቀሏት እቅድ ያቅዳሉ። ከዛ ምን ያደርጋሉ መሰላችሁ? ለባሏ ትሄድና እናትህ ልጄን ልትገለው አቅዳለች፣ 2 ሰዓት ላይ ከሌሊቱ 2 ሰዓት ሲሆን አውጥታ ለሌሎች ሰዎች ልትሰጠብኝ ነው፣ ካላመንክ 2 ሰዓት ጠብቅና ተከታተላት ትለዋለች። የወንድሟ ሚስት ደግሞ ትሄድና ለእናትየው እቺ ልጅ ምን ሆና ነው? እኔ ያላገኘሁትን ልጅ አላህ ሰጥቷት ግን አትንከባከበውም፣ አሞታል። እሷ ግን ምንም የምትንከባከበው ነገር የለም። በቀን ልውሰደው ሐኪም ቤት ብትያት እሺ ላትልሽ ትችላለች። ግን 2 ሰዓት ምናምን ሲሆን ስለምትተኛ ያን ሰዓት ውሰጂ ለሐኪም ቤት። እንዴ አንቺ ከሱ አብረሽ ሁሌም እንትን የምትይኝ ዛሬ ምን አግኝተሽ ስለ እሷ እኔ ጋር መተሽ ታወሪያለሽ? ትላታለች እናትየው። ስትላት ምን አለች? አይ እንደዛ ሳይሆን ያው ልጅ እንደፈለጉ የሚገኝ ጸጋ ስላልሆነ እንዲጎዳ ስለማልፈልግ ነው ትላታለች። ከዛ እናትም ያው ምንም ልጅቷን ብጠላ ልጁ የልጅ ልጅ ነውና የእውነት ያመመው መስሏት ይሄንን ልጅ ልትወስድ ሐኪም ቤት ልትወስድ 2 ሰዓት ጠብቃ ቀስ ብላ፣ ያቺ እንግዲህ አልተኛችም። እናትየውን ለማሳጣት የሰሩት ፊልም ነው። አልተኛችም። የተኛ መስላ ልጁን ቀስ አርጋ ወስዳ ልትወጣ ስትል ልጁ ይመጣል። ሚስቱ ምን ብለዋለች? እናትህ ልጄን ሰርቃ ለሰው ልትሰጥ ነው፣ እኔ ስለምጠላኝ ብላው ስለነበር እናትየውን የመጨረሻ ተናገራት። በጣም እንዴት እኔ አላንቺ ብዬ የማልፈልጋትን ሴት አገባሁ፣ ከዚህ በላይ ምን ልሆንልሽ፣ በልጄ መጣሽብኝ ደግሞ ምናምን ብሎ በጣም ተናገራት። ልጁ የማይፈልጋትን ሴት እስከ ማግባት ደረጃ እናቱን ይወዳል። እንደገና ወንድ ልጅ የእናትን ፍቃድ መጠየቅ አያስፈልገውም። እናትየው እስክትፈቅድለት ድረስ ይችንም የወዳትንም ልጅ አላገባም። ይህን ያህል ይወዳታል እናቱን እና በጣም እንደዛ ውዴታውን እንጂ ክፋቱን አይታው የማታቅ እናት በእርግጥም በዚህ ሰዓት በዚህ ሁኔታ ላይ ጥፋተኛ አልነበረችም። ከዛ በጣም እንትን ትናደድና እናት ልጅ እናቱን ሲሳደብ እንትን ሲል ሲገላምጣት መቋቋም ያቅታትና ትወድቃለች። በጣም በሚያሳዝን ሁኔታ በዚሁ ሁኔታዋ ላይ ትሞታለች ማለት ነው። ከዛ እቺ ልጅ አሁን ምንድን ነው የምትለው? በእርግጥ እዛ የእሷ መሞት ካሳደረችብኝ ስቃይ አንጻር በሰዓቱ አላሳዘነኝም ነበረ፣ ግን አሁን ሕሊናዬ በጣም ወቀሰኝ። ነገሮችን በሌላ መንገድ ለማስተካከል ብሞክር ይሻል ነበር እና በጣም የእግር እሳት ሆኖብኛል። እንደው ራሴን እንዳጽናና ምን ትመክሩኛላችሁ ትላለች። የእውነት የእውነተኛ ታሪክ ነውና እናንተ ብትሆኑ መቼም እንደዚህ አይነቱን ውሳኔ መቼም ትሞታለች አላሉም። በዚህ ሰዓት ያው ስለበደለቻቸው የተወሰነ ትምህርት እንስጣት በማለት ነው። ግን ያልጠበቁት ነገር ሆኖ እናት ትሞታለች እና ይህን ነገር ማንኛውም ነገር ስናደርግ መጥፎ ነገር በመጥፎ ነገር ለመመለስ አለመሞከር ነው። በቃ ሰው ይበድለን እኛ ጥሩ እንሁን። የኛ ጥሩነት ቢጠቅመን እንጂ አይጎዳንም። ስለዚህ ሁል ጊዜ የዋህ እንሁን። ያ ሰው መቼም ሕሊናን ጩኸት የመስማት ያለመስማት ጉዳይ ነው እንጂ ሁሉም ሰው ሕሊና አለው የሚዳኘው ማለት ነው። እና ለዛ ፍርዱ ለራሱ ለሕሊናው እንተውለት። እኛ ሁል ጊዜ ለዛ ሰው ጥሩ እንሁን። የሆነ ቀን ምላሽ ለመስጠት በምንፈልግ ሰዓት ያ ሰው ከበደለን በደል በላይ እኛ ጥፋት ውስጥ ልንወድቅ እንችላለን። እና ለማንኛውም ህይወታችን በምንጓዘው ጉዞ ውስጥ ጥንቃቄ ልናደርግ ይገባል ለማለት ነው። በጣም እወዳችኋለሁ። እንግዲህ ልጅቷንም ከጸጸት ሊያድናት የሚችል ምንም አይነት ነገር ይኖራል ብዬ አላስብም። እኔ በሷ ቦታ ብሆን በእኔ ምክንያት ሰው ሞተ ማለት ማሰቡ ራሱ በጣም ከባድ ነው። አላህ ጽናቱን ይስጣት። የህሊና ጩኸት ለሚሰማው ሰው ከባድ ነው። ስለዚህ አላህ ጽናቱን ይስጣት ነው የምለው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አበረታቱኝ። ግጥሞችን፣ የተለያዩ እውነተኛ ታሪኮችን፣ አንዳንድ የምሰራቸውን ነገሮች ኢንሻአላህ ብዙ ያቀድኳቸው ነገሮች አሉ እንድለቅ money የምሆንበትን ደረጃ በመደማመር በ subscribe በመደራረግ እስቲ እንድረስ፣ እርስ በርስ ተጋግዘን ማለት ነው። የኔ ቤተሰቦች ያውቃሉ። እኔ ቤቴ ውስጥ የመጣን ማንኛውም ሰው ቤቱ እንደምሄድ ማንም የሚያውቀው ጉዳይ ነውና እናንተም እኔ ቤት ነው፣ እኔም እናንተ ቤት ልምጣ፣ አብረን እንደግ፣ view ዋችንን ሰዓታችንን እናሳድግ፣ አብረን እንደግ እላችኋለሁ። በጣም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።